ዛሬ ደግሞ በጣም ቆንጆ ቀላል የሆነ የመክሹሽ አሰራር ይዤላችሁ መጥቻለሁኝ። ከጌማት ጋር በጣም ያመሳስለዋል። ሁላችሁም ቪዲዮውን እስከ መጨረሻው እዩት። ሰላም ጤና ይስጥልኝ ለተከበራችሁ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ ለየት ባለ መልኩ መጥቼላችኋለሁ። የመክሹሽ አሰራር ይዤላችሁ መጥቻለሁ። ትወዱታላችሁ። ቪዲዮውን እስከ መጨረሻው እዩት። Subscribe ያላደረጋችሁ subscribe እያደረጋችሁ ወደ አሰራሩ እናልፋለን። በመጀመሪያ እርሾ እናዘጋጃለን። አንድ የሾርባ ማንኪያ ስኳር፣ አንድ የሾርባ ማንኪያ ካሜራ እንጨምራለን። ለብ ያለ ውሃ እንጨምርና ትንሽ እርሾውን በጥብጠን ለ10 ደቂቃ እናቆየዋለን ኩፍ እስከሚልልን ድረስ ማለት ነው። በእውነት ነው የምላችሁ ቤተሰቦቼ ሞክሩት፣ በጣም ትወዱታላችሁ። እንደዚህ ካዘጋጀን በኋላ ግብአቶች 2 ኩብ ዱቄት፣ ጥቁሩ ዱቄት አለኝ፣ የስንዴ ዱቄት፣ 1 ኩብ ደግሞ ነጭ ዱቄት አለኝ። እንዲሁም 1 ኩብ እርጎ አለኝ ወይ لبن፣ አንድ እንቁላል፣ አንድ የቡና ሲኒ ዘይት ያስፈልገናል። እነዚህን ብቻ በመጠቀም በጣም ቀላል መክሹሽ እንሰራለን ማለት ነው። እዚህ ጋር እንደምትመለከቱት ከ10 ደቂቃ በኋላ ነው በዚህ መልኩ ኩፍ ብሎልኛል። ኩፍ ካለ በኋላ እንቁላል ጨምራለሁኝ፣ ዘይት ጨምራለሁ፣ እንዲሁም ደግሞ እርጎዬን እጨምራለሁ። ሁሉንም በአንድ ላይ በደንብ አድርጌ አዋህደዋለሁኝ ማለት ነው። በጣም ቀላል ነው። የተለያየ ስም ሊኖረው ይችላል። በእኛ አካባቢ መክሹሽ ነው የሚባለው እኔ የማውቀው ማለት ነው። ሌላ ስም ካለው ደግሞ comment ላይ አስቀምጡልኝ። በደንብ አድርገን እንደዚህ ካዋሃድነው በኋላ ዱቄታችንን እንጨምራለን ማለት ነው። እኩል ነው ያደረግኩት፣ ያኔ 2 ኩብ ጥቁሩን ዱቄት እንዲሁም ደግሞ አንዱን ኩብ ነጭ ዱቄት ነው የጨመርኩት ማለት ነው። በጣም በጣም አሪፍ ነው። ሞክሩት፣ ልስልስ ይላል። ጥቁሩን ዱቄት ብቻ ማድረግ ትችላላችሁ እናንተ እንደ ፍላጎታችሁ። ጥቁር ዱቄት የላችሁ ነጩ ካላችሁ ደግሞ ነጩን ብቻ መጠቀም ትችላላችሁ። ቤታችሁ ያለውን መጠቀም ትችላላችሁ ዱቄት ማለት ነው። ምንም ችግር የለውም። በጣም አሪፍ ነው። ግን ጥቁር ዱቄት ለጤና በጣም ተስማሚ ነው። ጨው ጨምርበታለሁ። በደንብ አድርጌ አቦካዋለሁኝ ማለት ነው። እንደዚህ ልክ እንደ ጌማት ስናቦካ እንዴት ነው ጌማት ትንሽ ላላ ማለት አለበት አይደል? በጣም ይሄ ደግሞ ላላም ማለት የለበትም በጣም፣ እንዲሁም ደግሞ ፍትር ማለትም የለበትም ወይ ደግሞ ጥብቅ ማለት የለበትም ማለት ነው። በዚህ መልኩ በደንብ አድርገን እናቦካዋለን። በደንብ መታሸት አለበት። በደንብ ሆኖ በዚህ መልኩ ይሄንን የሚመስል እንደዚህ አድርጌ ካቦካሁት በኋላ ለአንድ ሰዓት ተኩል አስቀምጠዋለሁ። ለምን አሁን ላይ በጣም አየሩ ቀዝቃዛ ስለሆነ ቶሎ ኩፍ ላይ አይልም። ስለዚህ በደንብ ኩፍ ማለት አለበት። ሊጤ ኩፍ እስከሚል ድረስ በጎን ሶስ አዘጋጃለሁ። 100 ግራም ቅቤ አለኝ፣ እንዲሁም ደግሞ ማር አለኝ። በደንብ አድርጌ ቅቤን አቀልጠዋለሁ። እዚህ ጋር እሳት ላይ ጥድና በደንብ ሆኖ አቀልጣለሁኝ። እንደዚህ በደንብ ፍልት ካለ በኋላ ከእሳት ወደ ጎን እናደርገውና ማራችንን እንጨምራለን። እሳት ላይ ካደረግነው ይንተከተካል። እንትኑ ይሄ በደንብ ሲፈላ ማሩ ወደ ክረም ከረሜል ይቀየራል ማለት ነው። ስለዚህ ወደዛ እንዳይቀየርብን ውጭ ላይ እንደዚህ ትንሽ መታውና መልሰን ትንሽ አንድ ጊዜ ብቻ እስኪፈላ ድረስ እንጠብቀዋለን። መልሰን ጥደዋለን። እንደዚህ በደንብ አድርገን ካዋህድነው በኋላ ማለት ነው። በዚህ መልኩ አንዴ በደንብ ሆኖ እንደዚህ ከፈላ በኋላ ወደ ጎን አድርገዋለሁ። ይሄ ሶስ ነው። በጣም ቆንጆ ሶስ ነው። ሞክሩት። በጣም የሚጣፍጠው እውነት ለመናገር ማለት ነው። እና ጣዕሙን እናንተ ወዝኑት። እኩል ጣዕም መምጣት አለበት። ቅመሱት ማለት ነው። የቅቤውና የማሩ እኩል ጣዕም መምጣት አለበት። ማሩ መብዛት የለበትም፣ ቅቤውም መብዛት የለበትም። እኩል መሆን አለበት። በዚህ መልኩ ከአንድ ሰዓት ተኩል በኋላ ይሄንን የሚመስል በጣም ቆንጆ ሆኖ ቦክቶልኛል። ሰርታችሁ ሞክሩት። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። በዚህ መልኩ ሀዋውን እናወጣዋለን። ያው ትንሽ ቆንጆ እንዲሆንልን በኋላ ስንቆርጠው ማለት ነው። እንደዚህ ልክ ጌማት እንደምንሰራው ከታች እኔ ባትራ አዘጋጅቻለሁ። ከባትራው ላይ ወረቅ ዝብዳ ጨምሬበታለሁ። እሱን እናንተ እንደ ባትራችሁ ነው። ትንሽ ባትራ እኔ ስለሚይዝብኝ ለዛ ነው ወረቅ ዝብዳ ያደረኩበት ማለት ነው። ልክ ጌማት እንደምንቆርጠው በዚህ መልኩ እንቆርጣለን። በጣም ቀላል ነው። እንደዚህ እንቆርጥና ቁጭ ቁጭ እናደርጋቸዋለን። ትንሽ ደግሞ ማጠጋጋት የለባቸውም፣ ራቅ ራቅ ማለት አለበት። ለምን በኋላ ይዘረጋል እንደገና እንዳይያያዝባችሁ ማለት ነው። በዚህ መልኩ በዚህ መልኩ oven ኣችን ውስጥ እናስገባለን። በጣም ቀላል ነው። Oven በ200 ዲግሪ ሴልሲየስ ነው ያደረኩት እኔ። የመጨረሻው ይህንን ይመስላል። በጣም ነው የሚያምረው። ትኩሱን እንደዚህ እንዳለ ሳህን ላይ እናደርግና ትኩሱ ሳይበርድባችሁ ቅድም ያዘጋጀነውን ሶስ ከላይ እንጨምርበታለን። በዚህ መልኩ ክድን እያደረጋችሁ ማለት ነው። ልስልስ እንዲልላችሁ ቆንጆ እንዲሆን ያዘጋጀነውን ሶስ ከላይ እንደዚህ እየጨመርን ክድን እናደርገዋለን ማለት ነው። ትኩስ ትኩሱን ከ oven ኣችን እያወጣን እንደዚህ ሳህን ላይ ታደርጉትና ከላይ ክድን አድርጉት ልስልስ እንዲል በጣም ቆንጆ ጣዕም እንዲኖረው ማለት ነው። እንደዚህ ትኩሱን ጨምራላችሁ። ከላይ ያዘጋጀነውን ሶስ እንጨምርበታለን። እናዋህድና ክድን እናደርገዋለን ማለት ነው ትኩሱን። በዚህ መልኩ በጣም ቆንጆ ነው። በጣም ይጣፍጣል። የእውነት ለመናገር እዚህ ጋር እናንተ ሶሱን የምትፈልጉትን መጠቀም ትችላላችሁ። ከፈለጋችሁ ማር መጠቀም ትችላላችሁ። ከፈለጋችሁ ደግሞ ሰመን መጠቀም ትችላላችሁ፣ ቤታችሁ ያለውን። እንዲሁም ደግሞ ቅቤ ብቻ መጠቀም ትችላላችሁ። እናንተ የምትወዱትን ሶስ እዚህ ላይ እናንተ መጠቀም ትችላላችሁ። እኔ ወደ ሌላ ቦታ የሚሄድ ነበር የሰራሁት። በጣም ቆንጆ፣ በጣም አሪፍ፣ በጣም የሚጣፍጥ ነው። ሰርታችሁ ሞክሩት። ጌማትን ያስንቃል እውነት ለመናገር ማለት ነው። በጣም ቆንጆ ነው። አንደኛ ለጤና ተስማሚ ነው። ምክንያቱም ጥቁሩ ዶቄት ስለሆነ ለጤናችን በጣም አሪፍ ነው እና ደግሞ በዘይት የሚጠበስ አይደለም። በ oven ውስጥ እንደዚህ ዝም ብለን ስለምንጋግረው በጣም አሪፍ ይሆናል ማለት ነው። እንደምትወዱት ተስፋ አደርጋለሁ። ሰርታችሁ ሞክሩት። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። Subscribe ያደረጋችሁ ቤተሰብ ይሁኑ። የዛሬው ቪዲዮ ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ bye bye።